እንትን ብለሽ ነው፣ ብር ብለሽ ነው፣ ሪም ጎልድ የምትከፍልሽ ብር ጣፍጦሽ ነው፣ ሪም ጎልድ በብር ገዝታሽ ነው። በቃ ከዛን እንደዚህ ስትል መልሰ በጣም ተናድጄ ምን አልኳት፣ እንደውም ሪም ጎልድ ምንም አድርጋልኝም አይደለም፣ ምንም አድርጋልኝም አይደለም። በጣም ያፈርኩት በአንቺ ነው። ለምን እኔና አንቺ ቢያንስ አንድ ሳምንትም ቢሆን አንድ ቤት ነበርን። ያንን ድሪያ ስንሸጥ አንድ ቤት ውስጥ ነበር፣ አብረን በልተን ነበር። እዚህ ነገር ላይ እኔ ምንም አታውቅም ብለሽ መጠቀሚያ ልታደርጊ እንትን አልሽ እንጂ ያንቺ ነው የሚያሳፍረው። እውነት ሪም ጎልድን ተጠቅመሽ እኔን ተጠቅመሽ ሪም ጎልድን መግፋት ወይም መጉዳት ከፈለግሽ ለሰው የቆፈሩት ጉድጓድ ራስ ይገባበታል ምናምን ብዬ voice አረኩላት ማለት። እሷ ታዲያ voice ም ስንላላክ ቢሆን እሷ የምትልከውን ትደልታለች። እኔ ደግሞ እንደዚህ አይነት አይምሮ ውስጥ የለም። እሷ የምትልከውን አልደልትም፣ እሷ እኔ ምልክላትን አልደልትም ምናምን። እሷ ያው የሚዲያ ላይ የኖረች ነው፣ ታውቂዋለች፣ ሁሉንም ነገር ወዲያው ትደልታለች። አልያዝኩትም።
ትመጣለች፣ ሌላ ትመጣለች። ሌላ ነይ ግቢ። ወጥታለች። አዎ ትመጣለች። Already ስለ እሷ እየሆነ የምናወራው እንደሆነ ታውቃለች። ትመጣለች። ነይ ቶሎ። ሌላ ስለ እሷ ነው የምናወራው፣ ስለ ሌላ ሰው አይደለም። ስለዚህ እሺ ቀጥይ። ትመጣለች። ነይ።
ከዛ በኋላ አሁን ከዛ በኋላ እንደዚህ እንትን ተነጋገርንና እቃውን አሁን ላኪው አለችኝ። እኔ መጀመሪያ እቃሽን ውሰጂ አልፈልግም አልኳት። ይቅርታ ጠይቅኝና አልኳት። በጽሁፍ ነው ያልኳት። ጽሁፉ ራሱ አለ፣ አልደለትኩትም። ለስድብሽ ይቅርታ ጠይቅኝ፣ ለእቃሽ ደግሞ አልኳት ሰው ላኪና ይምጣ። Driver ደውሎልሽ አለ፣ ባለቤቴ መጥቶ እዛ ደውሎልሽ አታነሽም አለች። እኔ የ driver ስልክ ሲሆን ቁጥር አለው፣ እንትን አለው፣ ጽሁፍ አለው የካር ሊፍቶች። እኔ ባሏ ይደውል አይደውል አላቅም፣ ወይ ደውሎ ሳላነሳ ቀርቼ ይሁን አላቅም። አሁን ለብዙ ሰው
ሌላ mute አርጊ። እሺ
አሁን ለብዙ ሰው ትደውላለች፣ ለብዙ ሰው ትደውላለች። በጣም ብዙ ሰው ብዙ ሰው ይደውልልኛል። እንዲሆኑ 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 በቃ ስሪ ለሰው የምትለው እሷ ወርቁ መመለስ አትፈልግም። እኔ ማስታወቂያው እንድሰራ፣ እኔ ደግሞ እዚህ ጋር ከልጅ ይበልጣል ቃል፣ ከምንም በላይ ይበልጣል። Already ቃል የገባሁት ለዚች ልጅ ነው። ከሰራውም ለእሷ ነው፣ ካልሰራውም ለሁለቱም አልሰራም እላለሁ ማለት ነው። እና አሁን ከትናንትና ተደወለልኝ ስልክ። አሁን ሳራ ለሀበሻ ደውላልኝ ይሄ ለልጁ ከትናንት ወዲያ ማታ ሰኞ እሁድ ዕለት ማታ እንዲህ እንዲህ ተብሏል፣ እንዲህ እንዲህ ስለ ልጁ ህይወት ማውራት አልፈልግም። ሳራ ለሀበሻ የዋለች ታውቃለች ጉዳዩ ማን እንዲህ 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 ተብሏል። ደዊና አንቺ ስለምታውቂው አብሬሽ ስላየሁሽ ደዊለትና እንደዚህ አድርግ በይው፣ በኋላ ሚዲያ ላይ ሳይወጣ ምናምን ትለኛለች። አሁን ለልጁ ደውልለትና እንዲህ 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 አልኩት። ከዛን okay እሺ ያለኝ በዛ ዘጋን። ስመጣ ስንገናኝ ተገናኝተን በአካል በደንብ እናወራለን አለኝ። Okay አልኩ። አሁን መጨረሻ ላይ በሌላ ስልክ ተደወለልኝና እንፈልግሻለሁ ታች ነኝ ታች ነኝ building ስር አሉ። ይሄ ሁሉ ነገር ሲባል አልጠረጠርኩም። ኤከሌ ነው ኤከሌ ነው ኤከሌ ነው ብዬ አልጠረጠርኩም። ከዛን ቀጥ ብዬ ወረድኩኝ። ልክ ስወርድ እሷም አለች፣ በመኪናዋ ርቃ ቆማለች። ከወንድ ጋ ናት ሌላ ማለት ነው። አሁን ልክ እንደወረድኩኝ አይቻታለሁ ከሩቅ ማለት ነው። ግን ነገሩ ቶሎ አልገባኝም። እሷ ያሰበችው እንትን አልገባኝም፣ በጭራሽ አልገባኝም ማለት ነው። አሁን ይሄ ልጁ ስገባ ይታገለኛል፣ መኪና ውስጥ ግቢ ይታገለኛል። እኔ ምን እንዳሰቡ ምን እንደጠነጠነው እኔ አንድ ፈጣሪ ይወቀው። እንግዲህ ዛሬ ጾም ነው የመጀመሪያው ቀን፣ ኪዳነ ምሕረት እሷ ትወቀው። እኔ ምንም የማውቀው ነገር የለም። ይጎትተኛል በጉልበት እንግዲህ እጄ እስኪጋጋጥ ድረስ። እኔ ከዛ ስወጣ ራሱ ነፍሴን ራሴን አላቅም ማለት ነው። ልጁ ለቆኝ ሲሄድ ራሴን አላቅም የት እንዳለው ሁላ። ወዲያው ነው ካርድ ሞልቼ ለሌላ ነው የደወልኩለት። ምን አድርጌሽ ነው? እውነት ምን አድርጌሽ ነው? ለምን እኔ መረጥሽ? ለምን እንዲህ ታስደበድብኝ? ምን አረኩሽ አልኳት። አሁን ምን አደረግኩሽ? ምን አድርጌሽ ነው ስላት፣ እኔ ምን አውቃለሁ? እኔ ታውቀዋለሁ። አንቺ ነሽ ያስተዋወቅሽኝ፣ እንዲያስታርቀን ነበረ።
እሷ ለእኔ የምትለው ሌላ ነው፣ የምታደርገው ሌላ ነው። አሁን እኔ እቃሽን መች ከለከልኩሽ? ምን ምን አድርጌሽ ነው ሲጀመር እኔ በዚህ መንገድ ያሰብሽኝ? በቃ
እንዳለ ነው። Call record እንዴት አደርጋታለሁ እኔ? ስለዚህ call record ይውጣ። Okay፣ ለምን ቅልቦች አያወራም? እሱ ያውራሽና ያግዝሽ ካላወቅሽ ሙሉ ይውጣ። አዎ ሙሉ ይውጣ፣ call ኣችን ይውጣ። ከዛ ይሰማል እዚህ አደባባይ ላይ።
እኔ ሲጀመር አዳምጪኝ። አሁን እኮ አንቺ አለኝ የምትይው መረጃ እኮ አንቺ ብታወጪ እኮ አንቺ እናምንሻለን። ለምን መሰለሽ? አንቺ በቂ ማስረጃ አለሽ። ከእሷ ጋር የሆንሽው ከፋሲካ የሆንሽውን ነገር okay፣ በቂ ማስረጃ ስላለሽ አንቺ አውጪ። እሺ፣ ፋሲካ ደግሞ ማስረጃ የላትም። ለምን ስለጠፋባት።
ይኸውልሽ፣ ስሚ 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 ስሚ፣ ያጠፋሁት ዋትሳፕ ላይ እንደሚወጣም ከሆነ ይወጣል። አሁን ይሄ እኔና እሷ ያለን ነገር ማለት ነው ቢወራ እችን
አሁን መረጃው ካለሽ ለምን አትከፍቺውም? Voice ኦቹን ክፈቺው ክፈቺውና አሁን አሰሚያቸው።
አሁን እሺ፣ ቆይ ፋሲካ፣ ቆይ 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 አንድ ጊዜ ቆይ ቆይ፣ እኔና አንቺ አልተስማማንም አይደል? Okay፣ አሁን እዚህ ጋር ቅልቦች አሉ። ቆይ ቆይ፣ ቅልቦች አሉ። ሳሪ አለች፣ እነሱ ያወሩ እስኪ እነሱ ጋር እሺ፣ እድሉን መጀመሪያ ለሳሪ ልስጥ እስኪ። እሺ፣ እኔ ልስማሽ።
ወይ ሳሪዬ።
ወይ።
እኔ ከእናንተ በፊት ሁለቱንም አውርቻቸዋለሁ። መጀመሪያ ፋሲክ ስንነጋገር ከአንቺ ጋር አላወቅኩም ነበረ። ከሌላ ቦታም ተደወለልኝና ምን ሆና ነው ፋሲካ እንደዚህ እንደዚህ ሲል ወዲያውኑ ደንግጬ አንቺም ስትነግሪኝ ደወልኩላት። ምንድን ነው የሆንሽው ፋሲክዬ ምንድን ነው ስላ
እሰማለሁ።
ውሸት እንዳታወሪ
ትሰሚያለሽ እኮ።
ውሸት እንዳታወሪ ያስጠነቀቀሽ ነው ቲክቶክ።
እሺ ስሚ ሌላ አዳምጪኝ፣ ስሚ አለ አዳምጪኝ። በመጀመሪያ ደረጃ ማለት ነው ክብር የሚጀምረው ከራስ ነው፣ የመጀመሪያው ነገር ማለት ነው። ስለዚህ እኔና አንቺ እንድንከባበር ከፈለግሽ እኔን ማክበር አለብሽ። የዛኔ እኔ ዝቅ ብዬ አከብርሻለሁ። አንቺ እኔን ስታከብሪ ዝቅ ብዬ አከብር። ከዛ ውጪ ከፍ ዝቅ ለመባባሉ እኔ ምላሳም ሴት አይደለሁኝም። ነገር ግን ለሱ
እኔ አንቺን ይኸውልሽ ሳሪ መጀመሪያ
መጀመሪያ ልጨርስ፣ መጀመሪያ ልጨርስ፣ ስርዓት ይኑርሽ። መጀመሪያ ልጨርስ። በአንቺ ቤት መጣን፣ በማንም ቤት መጣን፣ በእኔም ቤት መጣን፣ እኛ ቤተሰቦች ስለሆን እህታማቾች ስለሆንን እንደዚህ አይነት
ታዲያ ለምን በውስጥ አትነግሩኝም? ለምን አልደወልሽልኝም?
መጀመሪያ አዳምጪ፣ መጀመሪያ አዳምጪ።
እሺ ሳሪ፣ እኔ እኮ ለዚህ ነው ተይ ከዚህ ነገር ውጪ ያልኩሽ። እኔና አንቺ እንጣላለን። ውጪ ከዚህ ነገር ልጅሽ ነው። አሁንም እንዳታነሱ ሙሉ መረጃ ነው። ሳራ ስታወሪ እመልስልሻለሁ። ስለዚህ እኔና አንቺ እንናናቃለን። እኔ አንቺን መግፋት አልፈልግም። Please ውጪ ከዚህ ነገር።
በመቼ ነው እንደ አንቺም ሰውን የምታሳምኚው?
ውጪ ከዚህ ነገር ሳራ። እኔ ለአንቺ መመለስ አልፈልግም። ሌላ ህጋዊ አለ፣ ሌላ
ለምንድን ነው የማትመልሺው? አዳምጪ።
እኔ ከመለስኩልሽ አስቀይምሻለሁ። ምክንያቱም ማያገባሽ ነገር ነው።
ለምንድን ነው የምታስቀይሚኝ? ለምንድን ነው የምታስቀይሚኝ? ያን መናገር ነው መናገር ነው።
ሳሪ፣
አዳምጪኝ። አሁን አንቺ መናገር ነው ወይ ማስቀየም ብለሽ የምታምኚው? ያኔ እንደዚህ መለፍለፍ።
አንቺ አሁን ማለት ነው
መጀመሪያ አዳምጪ። እሷ ፋሲካ የመጣችው እኮ ለመጥፎ ነገር አይደለም። አንቺ እዚህ በመምጣትሽ
ለምን በውስጥ አላወራሽኝም? ለምን በውስጥ አላወራሽኝም? አታውቂኝም አንቺ እኔን ለምን ላይ
ወይ ጉድ! አዳምጪ፣ መጀመሪያ አዳምጪ።
ምንም አላዳምጥም። ውጪ ከዚህ ነገር ሳራ፣ ውጪ ውጪ። እኔ ወጥቻለሁ። ቤተሰብ ቻው።
ካላዳመጥሽ ውጪ። ምን ትሰሪያለሽ እዚህ? ካላዳመጥሽ ምን ታደርጊያለሽ? ምን ታደርጊያለሽ? ካላዳመጥሽ ውጪ። ማስቀየም ከፈለግሽ በቤትሽ ከፍተሽ ገብተሽ ስለኔ አውሪ ሂጂ። ሰው ክብር አይወድለትም።
ሳሪዬ።
ወይዬ ሳሪ።
በቃ አይ ምንም እንትን አትበይ፣ በቃ ችግር የለም። በቃ ሰው ሲናደድ የሚያደርገው ነገር ስለማያውቅ በቃ ቀዝቀዝ ይበል ነገሩ። በቃ
እኔ እናንተ ፊትም ይሄንን መናገር አልፈልግም። አንቺም አለሽ፣ ፋሲካም አለች፣ ሪምም አለሽ። ከዛ በተረፈ እዚህ 16,000 ሰው አለ። መጀመሪያ ሰው ነው የሚቀድመው። ጉልበትም ኃይልም ምንም ትርጉም የለውም።
ችግር የለም።
ሰው ነው፣ ሰው ነው፣ ሰው ከሰው ነው።
አይ ችግር የለም፣ አይዞሽ፣ ቀላል ነው። በቃ ይመለሳል። ስኑ ተናዳ ይሆናል። በቃ እኛ ማሳለፍ አለብን። ፋሲክ አይዛችሁ።
ገለበጣችሁ ገለበጣችሁ። በጣም እያቆራረጠብኝ ነበር።
ሰላም ደሩ ሳርዬ። እንግዲህ ይቅርታ፣ እውነት ይቅርታ።
ውጡና።
ሁሉም አንድ አይነት እንትን ስላልሆነ ያው አንዱን ሲናደድ አንዱ መቀዝቀዝ ነው፣ አንዱ እንትን ሲል በቃ እየተቻቻልን ካልሆነ ከሁላችንም አሁን ጮሆን ብንናገር የመረረ ነገር ስለሚመጣ በቃ።
ሳሪ ይኸውልሽ፣ ሳሪዬ ሁላችንም ምላስ አለን እኮ፣ ማውራት እንችላለን።
አዎ፣ ኧረ እናንተ ምንም እኔና ሳሪ የምንበቃ ነበረ። ግን ምንድን ነው ጥቅሙ? እንዲህ ያሉ ነው የሚባለው እንጂ እንዳመጣሽ እኮ መናገር እኮ በኋላ መመለስም ይከብዳል።
አዎ፣ አንድ ነገር ልንገርሽ፣ ሰው መጀመሪያ ይሄ ጭንቅላቱ ሲከፈት ነው አፉ እንትን የሚለው፣ ገባሽ? እኔ በተአምር የሰው ውርደት አልፈልግም። ሰውም እንደዚህ እንዲቃለል አልፈልግም። ሰው ከሰው ነው። እንኳን ይሄ ቀርቶ ብዙ ነገር ይዳኛል። ምንም ችግር የለም። መጀመሪያ ሰውን ስታከብሪ ነው ሰው የሚያከብርሽ። ከዛ ውጪ እኔ ምላስ ምንም ምንም አይደለም። ምንም ማንም ሁሉም ምላስ አለው። ወጥቶ መለፍለፍ፣ ወጥቶ ማውራትና መተግበር በጣም ይለያያል። በጣም ይለያያል። ይሄ ንቀት ነው የሚያሳየው። ክብር እንደሌለ ነው የሚያሳየው። ክብር እንደሌለሽ ለሰው ነው የሚያሳየው። ንቀት ነው። ያ ደግሞ አንቺ ትናቂያለሽ። ሌላ ምንም ነገር የለው። እዚህ ጋር 16,000 ሰው ቁጭ ብሎ እኮ ሳሪ እንደዚህ አይነት ነገር በቃ ይቅርታ ተጠያየቁ የሚለው ስለ ክብር ብሎ ነው። ከዛ ውጭ ግን ከዚህ በኋላ ልጅቷን ተዋት ፋሲካን፣ ምንም ችግር የለም። ምናልባት ፋሲካ የመኖሪያ ፍቃድ ስለሌላ ልትያዝ ትችል ይሆናል፣ ልታዚዟት ትችላላችሁ። ነገር ግን በፋሲካ የሚመጣው መዘዝ አይበርድም። ሳሪ ሰምተሻል አይደል እህቴ? አንቺ ሁሉ
ኧረ ማንም አይነካትም ፋሲካ፣ እንደሱ አታስቢ። ምን የዚህ ሀገር መንግስትም ነፃነት የሰጠ overstay ን ብትገባ እኮ በህግ ምንም እሷም አታረገውም እንደዚህ።
ስለዚህ
ግን ቢሆንም ነፃ ነው። አሁን 2 ወር ሙሉ ነፃ ናት። መንግስት ማንም አይዛትም። ቪዛዋ ይሰራላታል። ምንም ችግር የለውም። እዛም
ከዛ ውጪ ይሄ በመጥፎ ነገር እንደዚህ አይነት ነገር ሌላ አፍላፊ ምናምን እካፈታለሁ ካልሽ የቤትሽ ሂደሽ አፍሽን ከፈቺ። ከዚህ በኋላ ማለት ነው። ሰውን ስታከብሪ ነው የምትከበሪው። አከብርሻለሁ ብለሽ እንደ ታዲያ ስርዓት እሰድብሻለሁ ምናምን ሂጂ በቤትሽ አፍሽን ክፈቺ። እኔ ቤት መጥተሽ ልትጨማለቂ አትችይም። የመጀመሪያው ነገር እኔ ስላከበርኩሽ ነው ያመጣሁሽ። ሲቀጥል ደግሞ ከታች ራስሽ ነው ከታች እንዳለ ራሷ ብላለች ራሷ ብላለች ስትባይ የነበረው። ስለዚህ ከመጣሽ ደግሞ አከበራችሁኝ እንዴ አመሰግናለሁ። እንዲህ በውስጥ የምታወሪው ሌላ፣ በውጭ የምታወሪው ሌላ። በመጀመሪያ ደረጃ ክብር ይኑርሽ። ሪምን እኮ ያመጣናት አብራችሁ ተታርቃችሁ ስርዓት ኖረ። ሙስሊም አይደለሽ? እህትሽ ናት፣ እሷም እህትሽ ናት፣ አንቺም እህቷ ነሽ። በቃ አለቀ። ያ ነገር ስለሆነ እንድትታረቁ ነው። ከዛ ውጪ እንዲህ ነው እንዲህ ነው ባለጌ። ይህ ስድነትን ነው የሚያሳየው። እኔ እኮ አንቺ ሆድሽን አንገፍጥተሽ ስትመጪ ነው ያከበርኩሽ። አየሽ፣ ክብር ይሄ ነው። መጀመሪያ ክብር ይሄ ነው። እኔ አክብሬሽ ነው። ማክበር እንኳን ነበረብሽ። እኔን እሰድብሻለሁ፣ እናገርሻለሁ። ወንድ እስኪ ወንድ አፍሽን ክፈቺ። ወንድ ወንድ ነሽ፣ እኔን አፍሽን ክፈቺ። የመጀመሪያው ነገር መጀመሪያ ክብር።
ሳርዬ No, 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 no.
እኔ እመቤቴን ነው የምልሽ።
No, no, እሷ ተናዳ ነው። ከአንቺ የሚጠበቀው በቃ
እንዲህ ሄደሽ አንቺ እንኳን እንትን በይ። ሲጀመር ታውቂያታለሽ፣ ፋሲካ ከአንቺ የተሻሉ ሰዎች እንዳላት ታውቂያለሽ። ከአንቺ የተሻሉ እንዲህ ሊያቆሙሽ በአንድ እግርሽ ሊያቆሙሽ የሚችሉ ሰዎች ከአጠገቧ ከጎኗ እንዳሉ ታውቂያለሽ። ማንም ሊነካት አይችልም።
ሳርዬ በቃ ይሄ ነገር
ከዚህ በላይ መናገር አልፈልግም።
በቃ አላህ ለሁሉም ሰው እንደ ስራው ይስጥ። ይብቃ ይሄ ነገር። እኔ ነግሬሻለሁ። በቃ እኔ ነኝ አይደል ያነስኩት። አሁን በሰው ፊት እኔ ነኝ ተናንሼ ይቅርታ የጠየቅኩት። ይኸው አሁንም እነግርሻለሁ፣ እኔ እንዳትደርስብኝ በቃ ይኸው በዚህ ሁላ ሰው ፊት አልደርስባትም፣ እንዳትደርስብኝ በቃ። እኔ ደግሞ ካስከፋት የለችም አይደለ? ይኸው እኔ ይቅርታ ጠይቂያታለሁ። እኔ ትንሽ ልሁንና እኔ ይቅርታ ጠይቂያታለሁ። ሪም ጉድ አለባት፣ ሪም ትዋረድ የምትል ከሆነ እስከ አወሪያዎቿ መምጣት ትችላለች። So በቃ ጨርሻለሁ ውዴ። እንዳትደርስብኝ አልደርስባትም። ገባሻ? ይኸው በእናንተ ፊት ነው። እኔ ካስከፋት ይኸው ይቅርታ አፉ ብያታለሁ። እስከ ዛሬ ያደረገችኝን አፉ ብያታለሁ። እስከ ዛሬ ያደረኳትን አፉ ትበለኝ። አለቅ። እኔ በቃ ነገር አልፈልግም ሳርዬ።
ሳርዬ ወይ ይቅርታ መጠየቅ ታላቅነት ነው እንጂ ታናሽነት መሆን አይደለም። ይሄ ሰው ይቅርታ ሲጠይቅ
አንደኛ ጾመኛ ነኝ፣ ትቻለሁ ሁሉንም ነገር። ያው እነሱ ካልተውኝ ወደፊት ያለው ነገር አላውቅም እንጂ እኔ በዚህ ሰዓት ትቻለሁ። እኔ ነኝ የተጎዳሁት፣ ግን እኔ ትቼዋለሁ ለእግዚአብሔር። ምክንያቱም ለእኔ ከእግዚአብሔር የሚበልጥ ማንም የለም። ሰውም ሆነ ፖሊስም ሆነ ማንም ሰው ከፈጣሪ አይበልጥም።
አንቺ ይኸውልሽ፣ እኔ የምልሽ ፋሲካ፣ አሁን አንቺ ተጎድተሻል በጣም።
እኔ no እጄ እኮ ይሄ ምንም ብዙ እንትን የተባለ ተሞነጫጨረ እንጂ እንደም ፎቶ ልኬልሽ የለ ትናንት ከዚህ እንጂ ያለፈ እንደዚህ የተጎዳሁት የተደበደብኩት ምናምን አይደለም። እኔን ራሴን ተከላክያለሁ። ግን እኔ እውነት ተጎዳሽ ካልሽኝ አይምሮ ተጎድቷል። የምር ደስተኛ አይደለሁም። ልጅ እያለ ራሱ ምንም መውጣት
ፋሲካ ቆይ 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 አዳምጪ። አሁን እኛ ድምፅ እንድንሆንሽ እኛ እንድንጠይቅልሽ ትፈልጊያለሽ? ሰዎቹ እንደዚህ አድርገውብኛል የምታያቸውን ሰዎች እኛ እንድንጠይቅ ከፈለግሽ
No፣ እኔ ምንም አልፈልግም። እኔ እንዲተውኝ ነው የምፈልገው፣ መኖር ነው የምፈልገው። አንደኛ ሲጀመር እንዲህ ተከታታይ ነገር ረዥም አልችልም። እኔ አልችልበትም፣ ምክንያቱም እታመማለሁ። አሁን ራሱ ራሴን አሞኛል። እናቴ ትሙት፣ እኔ ደስተኛ አይደለም፣ አልወድም እንደዚህ ጭቅጭቅ እየረዘመ ነገር አልችልም። ለዛ ነው በቃ ለፈጣሪ ሰጥቻለሁ ልትሆ ያልኩት። እኔ አልችልበትም።
እሺ ፋሲካ፣ ፋሲካ አታልቅሽ። ስሚ፣ እኔ ልጠይቅልሽ፣ ሌላ ልጠይቅልሽ። ሌላ ጠዋት ራሷ ስትናገር ነበር እያሉ ነው። ልጠይቃት።
እኔ አልፈልግም። እኔ የምፈልገው ከሌሊ እንድታርፍ ነው፣ በቃ እንድትተወኝ ነው፣ አይምሮ ሰላም እንዲያገኝ ከሌሊ እንድታርፍ ነው። ይሄ ማለት አልፈልግም። በቃ ፈጣሪ ይፍረደው፣ ሀቄን እሱ ይመልስልኝ። እኔ ሁሉን ነገር ለሱ ታውኩት። በቃ አልፈልግም። እነሱ ቪዲዮ ልከውልኛል እየተሳደበች እየደነሰች ምናምን። እኔ ያንን ነገርም አልፈልገውም። የሆነ የለም አንደኛ አልችልበትም። እኔ እንደዛ አልኖርኩም። እንዲህ እየተመላለስኩኝ በስድብ በምን ሰው ማብሸቅ አልችልም። በቃ እኔ እቺ ነኝ። እግዚአብሔር ስስ አድርጎ ነው የፈጠረኝ። ምን ላድርግ? ከሰው ጋር ስጣላ ጉልበቴ እምቦዬ ነው። መመለስ መመላለስ አልችልም። በቃ ይሄ ነው ጸባይ። ምን ላድርግ?
ፋሲካ ልንገርሽ።